በአዲስ አበባ ከተማ በተያዘው የክረምት ወራት ከ7.5 ሚሊዮን በላይ ችግኝ ለመትከል ነው እቅድ የተቀመጠው። የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ ዛሬ በማለዳ በአራዳ ክፍለ ከተማ የችግኝ ተከላ መርሃ ግብር ላይ ተሳትፈው ባስተላለፉት መልእክት እስካሁን ከተያዘው እቅድ አብዛኛው ተከናውኗል ብለዋል።
እስካሁን ድረስም በተከልነው ካቀድነው ከ67 እጅ በላይ ማከናወን ችለናል። 5.1 ሚሊዮን ችግኞችን መትከል ችለናል። 7.5 ሚሊዮን ነው ያቀድነው። በዚህ በጀት ዓመትም ከእቅድ በላይ እንጂ ከእቅዳችን አንድ ችግኝ ማጉደል አይቻልም። ከተከልነው ችግኝ ደግሞ ሁሉንም ለማጽደቅ፣ ሁሉንም ለመንከባከብ፣ ሁሉንም ውጤታማ ለማድረግ ነው አቅደን እየሰራን ያለ ነው። የአንድ ቀን የዘመቻ ስራ አይደለም፣ የሁሌ ስራችን ነው። አለበለዚያ ብልጽግናችን እውን አይሆንምና ሁላችንም ይህንን በግላችንም በህብረትም እናቅደው እንተግብረው እላለሁ።
የልደታ፣ አራዳ፣ ቦሌና ነፋስ ስልክ ላፍቶ ክፍለ ከተማ አመራሮችም ከእቅድ በላይ ለማከናወን በቀጣይ በጋራ ይሰራል ብለዋል።
የህዳሴ ግድባችን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህዳሴ ግድብ ላይ የጠራው ስብሰባ ነበር። በጀግና ልጆቿ በኢትዮጵያ ሁሌም እንደምታሸንፍ በአፍሪካ ህብረት ይታይ ተብሎ ተወስኗል። ስለዚህ ይሄ ችግኝ ስንተክል እሱንም እያሰብን ጭምር፣ ህዳሴ ግድባችንም እያሰብን ጭምር ነው።
በክፍለ ከተማችን 23 ሺህ በላይ ችግኞች በማዘጋጀት ህብረተሰባችን ለችግኞች መትከያ የሚሆኑ ጉድጓዶችን በወጣት በጎ ፈቃደኞች በህብረተሰባችን የተዘጋጁ ሲሆን ችግኝን በመትከል አራዳን የማልበስ ተግባራችን ተጠናክሮ እንደሚቀጥል በእናንተ ያለኝን ሙሉ እምነት በዚህ አጋጣሚ ለመግለጽ እወዳለሁ።
በክፍለ ከተማችን ከ80 ሺህ በላይ ችግኞችን እንተክላለን። ይሄ ችግኝ የሚተከለው ወደ 11 ወረዳና የተለያዩ የመንግስትና የግል ተቋማት ውስጥ ነው የሚሆነው። ኢትዮጵያ ማሻገር እንደሚችል በተጨባጭ ያየበት ጊዜ ላይ ስላለ ያለምንም አነሳሽነት ራሱ ጠቅላይ ሚኒስቴራችን ባስቀመጡት መመሪያ መሰረት ነው ሰው ወጥቶ እየተከለ ያለው ማለት ነው።
1.2 ሚሊዮን ችግኝ ነው የምንተክለው። እንግዲህ ከ600 ሺህ በላይ ችግኞችን ተክለናል እስከ ዛሬ ድረስ። ዛሬ ደግሞ አንድ ሆነን አንድ ሆነን እንደ ብዙ፣ ብዙ ሆነን እንደ አንድ ደግሞ ክፍለ ከተማም 1.2 ሚሊዮናችንን ከዛም በላይ እጥፍ አድርገን በደንብ ችግኝ መትከል እንችላለን።
ለአዲስ ሚዲያ ኔትወርክ አስተያየታቸውን የሰጡ የየካ ክፍለ ከተማ ነዋሪዎችም በችግኝ ተከላ መርሃ ግብሩ ላይ በመሳተፋቸው መደሰታቸውን ተናግረዋል። ችግኞቹ እንዲጸድቁም እንክብካቤ እንደሚያደርጉ አንስተዋል።
የህዳሴ ግድብና የአረንጓዴ ችግኝ ተከላ ተያያዥነት ያላቸው ጉዳዮች ናቸው። ይሄ ተጠናክሮ መቀጠል አለበት የሚል እምነት አለ።
አዎ፣ ችግኝ አንድ ቀን ለዝም ብለን ተክለን ዞር ማለት ሳይሆን ችግኞቻችንን ተክለን በዙሪያቸው እያየን መልካም ውበት ለሀገሪቱም ለጤናውም መልካም ውበት ስለሚሰጡ ችግኞችን በየጊዜው መከታተል መንከባከብ አለብን ነው።
ለማንም ሰው ወጥቶ ችግኝ ቢተክል ተክለንም ደግሞ ማጠጣት እንዳለብን ውሃ ነው።
የተያዘውን እቅድ ለማሳካት በዛሬው ዕለት በአንድ ጀንበር 1 ሚሊዮን ችግኝ ለመትከል የታቀደ ሲሆን በሁሉም ክፍለ ከተሞች ህብረተሰቡ ባደረገው ተሳትፎ ከ1.5 ሚሊዮን በላይ ችግኞች ተተክለዋል።